መልእክት ለሁሉም ሙስሊሞች ይደርሳል ብዬ አምናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ በኋላ የረሱልን ሰለላሁ ዐለይሂ ወሰለም ስም profile አድርገሽ ወይ አድርገህ፣ የአላህን ስም profile አድርገህ ወይም አድርገሽ በማይመለከትሽ ቤት ገብተሽ፣ ተሳዳቢ ቤት ሊሆን ይችላል፣ ዘረኛ ሰው ቤት ሊሆን ይችላል፣ የሌላ እምነት ተከታይ ቤት ሊሆን ይችላል፣ የተለያየ ቤት ሊሆን ይችላል። አንዲት ሴት ዘምራ፣ መዝሙር ዘምራ ሄደሽ እዛ ውስጥ የምትሳደቢ ከሆን ወላሂ እኛ ራሳችንን ቀድመን ሪፖርት የምናደርግብሽ ማለት ነው። ምክንያቱም በአንቺ ስድብ፣ በአንቺ የስድብ ሱስ እስልምና ሁሉም ሙእመናን ይሰደባል ማለት ነው። ስለዚህ ለምን ይሄ ይሆናል? እያንዳንድሽ ከዚህ በኋላ ወላሂ እኛ group አቋቁመናል። ከዚህ በኋላ screenshot እየተደረገ ይላክልናል። ከዛ በኋላ ሪፖርት እናደርጋለን ማለት ነው። ከድጃ፣ ፋጡማ፣ ሙስጠፋ፣ አህመድ ወንዶች እንኳን ይሻላሉ ከሴቶች። ስለዚህ አደብ ይኖርሽ፣ አደብ ይኖርሽ፣ እስልምናን አታሰድቢ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ለእህቶችን ለወንድሞቼ ለተሳዳቢዎች አንድ ነገር ልላችሁ ፈልጋለሁኝ። በአላህ እስከ መጨረሻ ስሙን። ሙስሊም ሆናችሁ የሙስሊም profile መግለጫችን ይዛችሁ በየፖለቲከኛ ስር እየሄዳችሁ፣ በየባለጌ ስር ሄዳችሁ የምትሳደቡ ሰዎች ለእምነታችን መሰደብ ምክንያት ሰበብ እየሆናችሁ ያላችሁት እናንተ ናችሁ። እባካችሁን አላህን ፍሩ፣ አላህን ፍሩ። ፖለቲከኛ መሆን ከፈለጋችሁ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ስምና የንቃብ ምናምኖችን የአላህን profile አንሱና የፖለቲካ ፓርቲያችሁን ወይ ደግሞ የዘራችሁን የፈለገ ነገር አድርጉ። እምነታችሁን አታሰድቡ። ብዙ ጊዜ ስለ ፖለቲካ የሚያወራ እሱ ስሜታዊ ሆኖ ያወራል። አንቺ ዘሬ ተነካ ወይ ደግሞ ፓርቲ የተነካ ብለሽ የሆነ ነገር ስትጽፊ እሱ አንቺን የሚያናዳ ቃል ቀጥታ መጥቶ እምነትሽን ነው ወይ ነብይሽን ያሰደባል ወይ ጌታሽን ይሳደባል ማለት ነው። ጥፋቱ ማን ነው ታዲያ? አንቺ ነሽ። ከዚህ ተቆጠቢ። አንድ በይ። ሁለተኛ ባለጌዎች ስር ሂዶ ባለጌ እንዲሁ ያኔ ስለ ብልግና የሚያወራ ስር፣ ወላሂ ፖለቲከኞች ስርም ሂጄ እንዲሁም ባለጌ የሚያወሩ ሰዎች ስር comment ብቻ ሂጄ ሳይ ወላሂ ከታች እስከ ላይ ያለው ሙስሊሞች ናቸው መልስ የሚሰጡት። ስለ ብልግናም ሲያወሩ ምስቁለት የሚለው comment የምትጽፉም እናንተ ሙስሊሞች ናቸው። ለምን አይታችሁ ድንገት ቪዲዮ ሊመጣ ይችላል። ሳይታው አይታችሁ ዝም አትሉ። እናንተን ይመለከታል። ብልግና ነገር የሚያወራ ሰው እናንተን ይመለከታል። አውቃችሁ ከመጀመሪያ እስከ መጨረሻ ከጨረሳችሁ በኋላ እንትን ያደርግ አላህ ልቦና ይስጠን። የዘንድሮ ነገርስ የምስ ለምን አየሽ ታዲያ? መጀመሪያ ትተሽ አየሽ አይደለ? Comment ማድረግና like ማድረግ ምን አስፈለገሽ? ሌሎቹ መጥፎ ነገር ማስተላለፍ ትተሽ አታልፊ። ስለ ፖለቲካ ሲያወሩ መጥፎ የሚያወራ ከሆነ ትተሽ አትወጪም? ልብሽ ካልቻለ ምን እዛ ስራ አስቀምጦሽ እንድትሳደብ ያደርግሻል? Please አላህን ፍሩ፣ ከዚህ ነገር ተቆጠቡ። ሌላኛው ደግሞ ያው በሌላ መልክ ብናይ ደግሞ ሙስሊሞች መስሎ ደግሞ የሚመጡ የለም ማለት አይደለም። አንዳንዴ እኛ ሙስሊሞች ውይይት በምናደርግበት ሰዓት ከነሱ ጋር እንወያያለን። ስንወያይ ከሙስሊሞች ያኔ የምንወረወረው ቃላቶች አለው። እንዲህ አይነት አምላክ ይሄን ታደርጋለህ፣ ይሄን ታደርጋለህ፣ አላስፈላጊ ንግግር ነው ይሄ። ይሄን የምልበት ምክንያት ምንድን ነው? ሲወያዩ ይወያዩ፣ ሲወያዩ ይወያዩ፣ መዝሙር ካሉ ይበሉ። አንድ ሴት ወይ ተነስታ መዝሙር ስላለች ሄደህ መሳደብ የለብህም። ሊወያዩ ስለ አላህ ካነሱ፣ ስለ ነቢዩ መሐመድ ካነሱ፣ ስለ ዲን ካነሱ መልስ ስጣቸው። መሳደብ መፍትሄ አይሆንም። ተሳዳቢ አንሁን please please፣ ስማችን በተሳዳቢ እንዳንሆን። በዚህ አጋጣሚ ግን አንዳንድ ክርስቲያኖች እንድታወቀ መሐመድ፣ ፋጢማ ምናምን እያሉ profile ኣቸውን ቀይሮ የሚሳደበው አለ። ግን የሚለቁት የክርስትና እምነት ነው። እናንተም ከዚህ ነገር ተቆጠቡ please። እምነትና እምነት አታጋጩ እላችኋለሁኝ። አመሰግናለሁኝ ሁላ።
ብስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። ይህን comment ን ከማልፈው ብዙ ሰዎች ግልጽ ሳልሆንላቸው ስለ ሃይማኖት ጥቅም ሀሳብ ልስጥበት። እንዲህ ይላል comment ኡ። እህቴ በቅንነት መልሽልኝ፣ ካጠፋን አላህ ራሱ መፍረድ አይችልም ወይ? እኛስ ራሳችን ማን በሰው ላይ ለመፍረድ የሚል ነገር አስቀምጣለች። እህቴ አንቺና መሰሎቻችሁ ብዙ ሰዎች የሃይማኖትን ጥቅም አያውቅም፣ ወይም የሰው ልጅ በምድር ህይወት ለምን እንደተፈጠረና የሰው ልጅ በምድር ላይ ምን ማድረግ እንዳለበት ጠንቅቃችሁ አታውቁም። እዚህ ጋር ልታውቂ የሚገባው ነገር ምንድን ነው? የሰው ልጅ በምድር ህይወት ላይ ባለስልጣን ነው። እኛ ስልጣን አለን። ስልጣን ማን ሰጠን ካልሽ አምላካችን አላህ ሱብሓነሁ ወተዓላ ምድርን የፈጠረልን፣ በምድር በውስጡ ያሉትን ነገር እንስሳቶችን የፈጠረልን፣ እኛ ባለስልጣን ሁነን ኃላፊነት ወስደን እንድንተዳደር ነው የፈጠረን። እንደውም ምሳሌ ልስጥሽ። እንስሳቶች እንደኛ እውቀት የላቸውም፣ እንደኛ አይናገሩም። ለምን ይመስልሻል?
አምላካችን አላሁ ሱብሓነሁ ወተዓላ ለእኛ ነው የፈጠረልን። እኛ በእንስሳቶች ስልጣን አለን፣ በምድር ላይ ስልጣን አለን። እንስሳቶች እንደኛ ቢያውቁ ኖሮ አትጋልበኝ፣ አትሸጠኝ፣ አርደኝ ስጋዬን አትብላ ይሉ ነበር። ስለዚህ በእንስሳቶች ላይ ስልጣን አለን፣ በምድር ላይ ስልጣን አለን። እየተማረ ነው ህንፃው እያየሽ ነው የሰው ልጅ ምን ደረጃ እንደደረሰ፣ የሰው ልጅ ምን አይነት እውቀት ላይ እንደደረሰ። አምላካችን አላሁ ሱብሓነሁ ወተዓላ ከእውቀት ትንሽን ሰጥቻችኋለሁ ብሏል። በምድር ላይ ምትክ አድርጊያችኋለሁ፣ በምድር ላይ ፍትህን ፍረዱ ብሎ ነው የፈጠረን። ስለዚህ እናንተ ስለ ሃይማኖት ጠንቅቃችሁ ስለማታውቁ ነው። ተግባብተናል። ስለዚህ በምድር ህይወታችን ፍትህ ሲፋረድ መፍረድ አለብን። መልካም ልንሰራ ነው። አጥፊዎችን እንደየጥፋታቸው ዋጋቸው ልንሰጣቸው ስልጣን አለን። እንስሳትን እንደምናርድ ሁሉ ማለት ነው። ምድር ላይ ቤት እየሰራን እየተማርን እንደምንኖር ሁሉ ጥፋት ያጠፋን እንደ ጥፋቱ ነው። ስለዚህ እስራት አለ፣ ቅጣት አለ፣ የገንዘብ ቅጣት አለ፣ ግድያ አለ። አንድ አይነት ህግ አይደለም ያለው። ለምሳሌ በዲሞክራሲ ህግ፣ ዲሞክራሲ ሰው ሰራሽ ህግ ነው። በዲሞክራሲ ህግ ውስጥ እኮ ብዙ አይነት ህጎች አሉ። ግድያ አለ። ለምሳሌ በአገራችን እኮ ሰው የገደለ ይገደላል። ግን አገዳደሉ ሁኔታው ይጠናል። መጥፎ አገዳደል ከገደለ ሰውየው ምንም ሳይደርስበት ከገደለ ይገደላል። ኢትዮጵያ ውስጥ የገደለ ይገደላል። ልብ አድርጉ። ለምሳሌ የትራፊክ መብራት የጣሰ ይቀጣል አይደለም? ትምህርት ቤት ደብተሬን ሰረቀኝ፣ እስክሪብቶዬን ሰረቀኝ እያላችሁ ለምን ትከሳላችሁ? ህግና ስርዓት ስላለ ነው ትምህርት ቤት። ስለዚህ እኛ ሃይማኖታችን እስልምና ሰማያዊ ሃይማኖት እስከሆነ፣ የነቢያቶች ሃይማኖት እስከሆነ በሃይማኖት ስም ህግና ስርዓት አለን። ይሄ ሰማያዊ ህግ ነው የኛ። ለምንድን ነው በሃይማኖት እንዲህ አይነት ህግ አለ ለምትሉ፣ እንዴ ዲሞክራሲ እኮ ህግ አለው፣ ያስተዳድራል። ትራፊክ መብራት ለምን ጣሳችሁ ተብላችሁ ትቀጣላችሁ፣ ትታሰራላችሁ። ሰው ለምን ገጫችሁ ተብላችሁ ትታሰራላችሁ። በእስልምና ብቻ አይደለም ህግና ስርዓት ያለው፣ ሰው ሰራሽ በሆነው ዲሞክራሲ ፖለቲካ ውስጥ ራሱ ህግ አለ። ለምንድነው ሰዎች የሚታሰሩት? ለምንድነው ፖለቲከኞች የሚታሰሩት? ለምንድነው ሰውና ሰው ሲጣላ የሚታሰረው? ፈጣሪ እዛ ጊዜ አይፈርድም? ሰዎች ራሳ እንግዲህ እኮ ሰዎች በሃይማኖት ስም ህግና ህግ የማይፈርዱት ለምንድን ነው? ሃይማኖትን እርግፍ አድርገው ትተው የራሳቸውን ህግ አቋቁመዋል። የራሳቸውን ህግ እንኳ ይፈርዳል፣ ይከሰሳሉ፣
ነብዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ እንደመጥፋት ነው። ነብዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ ላይ መጥፋት መሞከር ነው። ፀሐይ ላይ ምራቅ ቢተፋ አንድ ሰው ምራቁ ተመልሶ የት ነው የሚመጣው? ፊቱ ላይ ነው የሚመጣው። ሌላ ነገር የለውም። ዓለም ላይ ያሉ ኢንሳይክሎፒዲያዎች በአጠቃላይ፣ ኢንተርኔቶች በአጠቃላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ለማጥላላትና ለመሳደብ ዝግጁ እንኳን ቢሆኑ የነብዩ ክብር ይጨምራል እንጂ አይቀንስም። በተከታዮቻቸው ልቦና ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ፍቅር ዕለት ተዕለት እየጨመረ ይሄዳል እንጂ አይቀንስም። ለዚህም ነው አላሁ ስብሓነሁ ወተዓላ የነብዩ ሰለላሁ ዐለይሂ ወሰለምን ክብር በተለያየ መልኩ ከፍ አድርጓል። መግቢያ ላይ የቁርአን አንቀጽ ቀርቻለሁ። ሱረቱ ፈትህ ምዕራፍ 48 ቁጥር 9። ሱረቱ ፈትህ ምዕራፍ 48 ቁጥር 28፣ ይቅርታ፣ ምዕራፍ 48 ቁጥር 28። هو الذي أرسل رسوله بالهدى